የምን ድርድር የሚለኝን የጦርነት አንቴና የሆነ ዘመነ ካሴን አምጥቼ ጦርነት ይቁም ምናምን ስል የመጨረሻ ስላቅ ነው by the way።
ዘመነ ካሴ አቤት ድምፁ ማስፈራቱ፣ አቤት ግርማ ሞገሱ፣ አቤት የቋንቋው ማማር፣ የሆነ ነጎድጓድ።
ለመጀመሪያ ጊዜ ኦሮሞማ የሚለው ቋንቋ የሰማሁት ከዚህ ጅል ሰውዬ ጋር ከሱ አንደበት ነው የሰማሁት። አሁን የኦሮሙማ defender ነው።
ኢሳያስ ስር የምትርመጠመጡት አገዛዝ ይቁም መንግስት እንዲሁን ስትል ከሻቢያ ጎን መቆም ነው። Egypt ናት ስፖንሰር የምታደርገው እንደዚህ አይነት ነገር። ይሄ በግልጽ ነግራችኋለሁ። እበዱ ከፈለጋችሁ።
አንቺ እንዴት ያለሽ ይሉኛል። የአባትሽ ቤት አረግሽው ምናምን አረግሽው እንደፈለግሽ እንደምትይ። አዎ እንዴ ቤቴ ውስጥ ነው የምሰራው። እንኳን እኔ ጌታቸው እያገሳ ያወራል እንዴ ሆዱ እስኪነፋ ድረስ በልቶ ሚዲያ ላይ ሲመጣ እያለ እንደሚያወራ።
አንዱ ከኤርትራ የተመለሰው የህወሓቱ ሰው ይላል። እኔ ነው እንዴት አድርጎ አጀንዳ እንዳጡ ድብልቅልቅ ብሎባቸው አጀንዳ frame ማድረግ እንኳን አቅቷቸዋል።
ለኦሮሞ ብሔርተኛ ያለው ጥላቻ ለአብይ ካለው ጥላቻ ጋር እኩል ነው። በነገር ኢንጂነር ይልቃል እንደውም ይቆጣል፣ እንዳይቆነጥጥህ እንዳይቆነጥጥህ። የነገይቱ ኢትዮጵያ የምትገነባው በሻቢያ መቃብር ላይ
ብልጽግና መንደር ሽብር ሽብር ተፈጥሯል። አብይ አህመድ አልጋ ስር ውስጥ ገብቶ ነበር የሚላሉ እና ወባ የተነሳበት መስሏቸው ብርድ ልብስ ሲደርቡበት ምን ሲደርቡበት ምን ሲደርቡበት።
የፋኖ ደጋፊ ከፋኖ ደጋፊ እንደገና ወደ ብልጽግና ከዛ ኦህዴድ አስገቡኝ እያለ በር የሚያንኳኩ እንደዚህ።
ልቤን ሞልቼ ነው የምናገረው። ሞራልም አለኝ እኔ ለመናገር። ሞራል የለህም ልትል አትችልም። በዛ ልታሸማቀቅ አትሞክር።
አትግደሉኝ ብሎ ሰው ሲጮህ ለስልጣን ነው የሚመስለው። አሁን የዚህ ቁጭ የማደርገው ትግል ለስልጣን ነው የሚመስለው። 4 ኪሎ ለመግባት ፈልጌ ነው የሚመስለው። ከእውነተኛ ኢትዮጵያኖቹ በላይ እሱ ኢትዮጵያዊ ሆኖ ብልጽግና በቃ እንዲህ ነው የተሽከረከረበት ያለ ጭንቅላታቸው።
አሁን ደግሞ ብልጽግና ሄዶ እባካችሁ አስገቡኝ እንጂ ግዙኝ እንጂ ገበያ ላይ ስንት ዓመት ባርነት ነው። እኔ እኮ ተመልካቾች እናንተ ልትመሰክሩ ትችላላችሁ። እኔ አላቅም። ለመጀመሪያ ጊዜ ቴምሽ እያለሁ ነው ኦሮሞማ የሚለው ቋንቋ የሰማሁት ከዚህ ጅል ሰውዬ ጋር ከሱ አንደበት ነው የሰማሁት። ለመጀመሪያ ጊዜ እኔ ኦሮሞ ምን ማለት ነው ብዬ በኋላ ከሰው ጠየቅኩ። ለመጀመሪያ ጊዜ እኔ የሰማሁት ከሱ ነው። ሚዲያ ላይ coin አድርጎ ፈብርኮ ለገበያ ለሽያጭ ያቀረበው እሱ ነው። አሁን የኦሮሙማ defender ነው። ራሱ ያወጣው ቃል ራሱ defend ያደረገበት ነው። አንድ አማራ ልዩ ኃይል ለ100 ኦሮሞ ልዩ ኃይል ይገጥማል ብሎ ሚዲያ ላይ ከሀብታሙ ጋር ኧረ ተው እየተባለ ማለት ነው። በቃ ይችላል። እሱ ግን already የተሸጠ sell out ስለነበር ችግር የለበትም። ለሁሉም ነው የሚንበረከከው።
ስለዚህ ማን ነው warmonger ኡ? ማን ነው የጦርነት እየጠመቀ ያለው? ደብረጽዮንን አምጥቼ ጦርነት ይቁም የሚል የጦርነት አንቴና የሆነን ሰው የምን ድርድር የሚለኝን ፋኖ ዘመነ ካሴ ለእኔ ስላቅ ነው። ዛሬ ትናን አምጥቼ ዘመነ ካሴን አምጥቼ ጦርነት ይቁም ምናምን ስል የመጨረሻ ስላቅ ነው by the way። ይሄን ደግሞ እኔ ከዚህ በኋላ አልታገስም።
በቀደም አርበኛ ዘመነ ካሴ ገዳይ መንፈስ ነበር የሚለው ሰውየውን ሲጠራው ገዳይ መንፈስ። It's not like ፖለቲካም አይደለም ምድራዊ ነገርም አይደለም፣ በቃ መንፈሳዊ ነገር ነው። ይሄ በቃ ገዳይ መንፈስ ነው፣ የሚገድል መንፈስ እና ገዳይ መንፈስ የሆነ ምድሪቱ ላይ ተቀምጦ ህዝባችንን እያሰቃየ እያጎሳቆለ ስላለ።
ምንድን ነው ፌስቡክ ላይ ሰላማዊ ሰልፍ እንዴት ብሎ ነው ሰላማዊ? እኔ እንዳልኩት ዋናው ያሳየኝ የጎዳና ላይ የተቃውሞ ሰልፍ የቀብር ስነ ስርዓት ነው የተፈጸመው። ዲሲ ላይ አይቻልም፣ ቨርጂኒያ አይቻልም። ከዚህ በኋላ አማራ ተነስ ተቀመጥ፣ ተጋሩ ተነስ ተቀመጥ ምናምን ምናምን የሚባል አጀንዳ አይኖርም ከዚህ በኋላ። ስለዚህ ነው የውድቀት ምልክት እንጂ የስኬት ምልክት አይደለም ያልኩት ለዛ ነው።
ይሄ ዘመን የምንሟገትበት የምንታገልበት ዘመን ነውና ሁላችን አብረን ከኛ ጋር ሆናችሁ እንድትታገሉ ይህንን ግፋዊ አገዛዝ ከምድራችን ነቅላችሁ እንድትጥሉ እናሳስባችኋለን። እንግዲህ እንደምታውቁት ሰሞኑን በብልጽግና መንደር ሽብር ሽብር ተፈጥሯል።
It doesn't mean 100,000 ያየህ ማለት 100,000 ያንተን ሀሳብ ደገፈ ማለት አይደለም። ግን ሌሎቻችሁ reasonable ጭንቅላት ያላችሁ ሰዎች፣ አመክንዮ አለን የምትሉ ሰዎች የሻዕቢያ ኩርፊያ የኢሳያስ ኩርፊያ ሁለት ነው። አንደኛ ለምን የትግራይን ህዝብ ጨፍጭፌ አልጨረስኩም? የፈለገ ብትቀባቡት ከዚህ እውነት አትወጡ።
እዚህ ውስጥ አሁን እምቡር እምቡር ከሚሉ ሊሆኑ ይችላሉ። እንደዚህ አንድ አለ የ360 ምን ይባላል የዘሪሁን ልጅ አለ። ምን ይላል አሉ ትላንት ወሬ ሰምቼ ነው እና አንዱ ከኤርትራ የተመለሰው የህወሓቱ ሰው ይላል። እኔ ነው ያው ሌላ ሰው የለማ እኔ ነው። እዚህ ኤርትራ ኤምባሲ ስብሰባ ነበራቸው ይላል። ምን ያህል ብልጽግና ድራማ ሰርተው እንዴት አድርጎ frame አድርጎ እንደሚያመጡ አጀንዳ set ሊያደርጉ ነው። እንዴት አድርጎ አጀንዳ እንዳጡ ጉዳዩ ድብልቅልቅ ብሎባቸው አጀንዳ frame ማድረግ እንኳን አቅቷቸዋል።
ሁለተኛ የግብፅ ተላላኪ ስለሆነ ነው። ከዚህ ውጪ የሻቢያ መንግስት፣ የኢሳያስ መንግስት ከነዚህ ሁለቱ ነገሮች ውጪ ካለው ውጡና ተናገሩ። የፌስቡክ ሰልፈኞች ውጡና ኢሳያስ ከዚህ ውጪ አጀንዳ ስላለው ነው በሉና ንገሩ። ኢሳያስ ስር የምትርመጠመጡት፣ እግር ለእግር አፈር ለአፈር የምትሄዱት
ብልጽግና ያዙኝ ልቀቁኝ እያለ ነው። በቃ ያሉትን በቃ የክት የክፉ ቀን የስውር የድብቅ ቀን ያላቸውን በሙሉ አውጥተው የተደረገውን ጦርነት ይቁም የሚለውን የ silent majority ውን ጩኸት በቃ ባለች በሌለች ኃይላቸው divert ሊያደርጉት ሞክረዋል። የሚገርም እኮ ነው። እየገደልኳችሁ ኑሩ የሚል ብሏል ዘመነ ካሴ። እኔ እየገደልኳችሁ በቃ እየተገደላችሁ ዝም በሉ የሚል መንግስት ነው የመጣብን። ጠመንጃችሁን ብቻ ሳይሆን ቀበቷችሁንም ፍቱ የሚል ነው ብሏል። እና እነሱ እየገደሉ፣ እነሱ እየጨፈጨፉ፣ ግፍ እየሰሩ፣ በንጹሐን ደም እየታጠቡ በቃ ሊቀጥሉ ማለት ነው። እኛ እየተገደልን እነሱ እየገደሉ እስክናልቅ ድረስ እንቀጥልና
ኢትዮጵያን ተቆጣጥሬ ቦጠቡጣታለሁ ብሎ ማሰቡም ስለተቋረጠ ኦሮሞ አቋረጠብኝ ብሎ ስለሚያስብ ነው። ኢትዮጵያ ላይ ያለኝን እንደ መሽገር የምጣበቀውንም አቋረጡብኝ። So basically ዛሬ የሚደረጉት ሰልፎች ምናምኖች የኢሳያስ የጦርነት ድጋፎች ናቸው። በነገር effective ይሆናሉ ብዬ አላምንም። 100,000 የሚምጣ 1 ሚሊዮንም።
ህወሓት ይልኳል፣ ኦህዴድ ይልኳል፣ ግንቦት ሰባት ይልኳል፣ ባልደራስ የሚባል ይልኳል፣ የፋኖ ተላላኪ ይሆናል፣ ሀብታሙ ይልኳል። አሁን ደግሞ ብልጽግና ሄዶ እባካችሁ አስገቡኝ እንጂ ግዙኝ እንጂ ገበያ ላይ ስንት ዓመት ባርነት ነው። አንዴ በዚህ በኩል 500,000 ብርሃኑ ነጋ ከኤርትራ የሚቀበለውን ሄዶ በሱ ሲበላ ኖረ። የግብፅ እንትን ሆነ ሲበላ ነው። እስከ መቼ ትኖራለህ ነው? እዚህ ሁሉ ከመቼ ቻልክበት ነው? በዚህ እድሜ አንድ ሰው በዚህ እድሜ ብርሃኑ ነጋ እድሜ ልኩ ስምንት ፓርቲ ምናምን ቀየረ እየተባለ መጨረሻ ላይ ብልጽግና ላይ ዘጭ አለ እያልን ነው የምንቀልደው።
ለእኔ ግን imply የሚያደርገኝ ነገር የኢሳያስን የጦርነት ጅማሮ፣ የኢሳያስን ጦርነት ለመቀስቀስ ያለውን ነገር ኢትዮጵያን ጥፋተኛ ለማድረግ የተዘጋጀ ነው ብዬ የኢሳያስ ልጆች አይደል የተሰብስበው የመጡት? ነገ ኢትዮጵያን ተጠያቂ ለማድረግ ነው እየተሰራ ያለው። ኢትዮጵያን is not Prime Minister አብይ፣ is not ብልጽግና። ይሄ በግልጽ እነግራችኋለሁ። እበዱ ከፈለጋችሁ።
ጦርነት ይቁም፣ ግፋዊ አገዛዝ ይወገድ። እነሱ እንደውም አገዛዝ ነው ያሉት። እኔ ግፋዊ አገዛዝ ይወገድ፣ ሰላም ይምጣ የሚለውን የብዙሃን ድምፅ አስደንግጧቸዋል። በሰው ደም የሚቀልደው ብልጽግና ደንግጧል እና ትግላችን ሊቀጥል ይገባል። አንቺ እንዴት ያለሽ ይሉኛል። የአባትሽ ቤት አረግሽው ምናምን አረግሽው እንደፈለግሽ እንደምትይ፣ አዎ እንዴ ቤቴ ውስጥ ነው የምሰራው። በቤቴ እንደፈለግኩ እየተነፈስኩ እያረፍኩ እንኳን እኔ ጌታቸው እያገሳ ያወራል እንዴ? ጌታቸው ረዳ እኮ እያለ እኮ ነው የሚያወራው። እኔስ ደክሞኝ ስራ ስሰራ ውዬ ስንት ነገር ሳረግ ውዬ ደክሞኝ ነው። ጌታቸው ረዳ ቁጭ ብሎ ሲያውልስ ዞጥ ዞጥ ሲል ሲያውደለድል ቆይቶ ሆዱ እስኪነፋ ድረስ በልቶ ሚዲያ ላይ ሲመጣ እያለ እንደሚያወራ ምን ይደንቃል የኔ እንደዚህ መሆን።
ለኢሳያስ ነው ድጋፍ እየተደረገ ያለው። Egypt ናት ስፖንሰር የምታደርገው እንደዚህ አይነት ነገር። እኔ ግን የሚታየኝ ዛሬ መተህ አገዛዝ ይቁም መንግስት እንዲሁን ስትል ከሻቢያ ጎን መቆም ነው። የሻቢያን የጦርነት ስትራቴጂና ስልት ደግፎ መቆም ነው። ስለዚህ ኢትዮጵያውያን ንቁ።
ይሄ ሁሉ የዘሪሁን ስራ ነው። በነገራችን ላይ ዘሪሁን ተሾመ ምስኪን ሲጨንቅ አሁን ራሱ ሚዲያ ላይ ወጥቷል። እንገናኛለን፣ እንተያያለን፣ ጉራ አይደለም። መጠጥና ምናምን ስላቀረበልህ የብልጽግና መንግስትን ደግፈ እዚህ የሆነ ቦታ ደርሰዋል ማለት ዘበት ነው። በሞተ ሁላ ሰብሰብ ሚዲያ ላይ ብትወራጭ፣ ዩቲዩብ ላይ ብትወራጭ፣ አጀንዳ እየሰጠ ቀንና ማታ ብትውል ማምለጥ አትችልም። ለማለት ለስንት ጌታ ትገዛለህ? ለስንት ነው ሎሌ የምትሆነው?
እየተሯሯጡ ያሉት አንዳንዶች የግለሰብ ጸብ ሊሆን ይችላል። አንዳንዶቹ የግል የስልጣን ጥማት ሊሆን ይችላል። አንዳንዶች ካለማወቅ ሊሆን ይችላል። ኢሳያስ አስቦ የነበረው ኦሮሞ ጅል ነው፣ ኦሮሞ ሞኝ ነው፣ እንደፈለግኩ አሽከረክረዋለሁ። የኔ ወንድም፣ ኢሳያስ ጠላት ያደረገው የኦሮሞን ሕዝብ ነው። ለኦሮሞ ብሔርተኛ ያለው ጥላቻ ለአብይ ካለው ጥላቻ ጋር እኩል ነው። በነገር
ሚዲያው በፈቃደኝነቱ ያ ሁሉ ሚዲያ ርር ብሎ ሰላምን ሲያስተጋባ ምንድን ነው ያየሁት? ህዝቡ የሰላም ናፍቆት አለው፣ የሰላም በቃ ጉጉት አለው፣ የሰላም ረሃብ አለው። Despite what በቃ የኢትዮጵያ የሀገራችን ጉዳይ ከ personal ጉዳይ ይበልጣል፣ የኢትዮጵያ ጉዳይ ከኔ አመለካከት ይበልጣል ብሎ በቃ ህዝቡ ምን ያህል ሰላምን እንደተራበ፣ ምን ያህል ሰላምን እንደተጠማ፣ ይሄ ሚዲያ ላይ የምናየው ለገንዘብ ነው፣ ለጥቅም ነው፣ ለምናምን ነው የሚባል እና አብይ የሚሉት አለ ኢትዮጵያ እዛ ውጭ ያሉት እኮ ናቸው ጦርነት ጠማቂዎች፣ ጦርነት እነሱ በቃ ህዝብ ሲዋጋ ነው ገንዘብ የሚሰሩ፣ ህዝብ እያባሉ ነው ገንዘብ የሚሰሩ እያሉ የሚከሷቸው ሚዲያዎች በሙሉ በአንድ ድምፅ በአንድ ሀሳብ
ለኢሳያስ በኦቦ ሽመልስ፣ በኦቦ ዳውድ፣ በፕሮፌሰር መረራ መካከል ልዩነት የለም። ይሄ ነው እውነቱ። አይ የኦሮሞ እንትን ነው ብልጽግና ነው ያተኮረው ምናምን ነው እንድትልለት አይፈልግም። ኢንጂነር ይልቃል እንደውም ይቆጣል፣ እንዳይቆነጥጥህ እንዳይቆነጥጥህ።
እሱ የቀድሞ senior ባንዳ ነው። ሌሎቹ ምን አገኙ?
ምንም አላገኙም። ክብራቸው ላባ ነው የሆኑት። የዶሮ ላባ ታውቃላችሁ? የዶሮ ላባ ህይወት አይኖረውም። ከዋናው ከዶሮዋ ከተነጠለ ላባ ህይወት አለው፣ ዶሮ ላይ ስለተጣበቀ ነው። ላባው ከተነጠለ ግን ሟች ነው። ትግርኛ ክንቲት ነው የሚባለው። ክንቲት ነው የሚሆኑት። በቃ ሟች ማለት ነው፣ የሞተ ማለት ነው።
ኢሳያስ ጦርነት ያወጀው የኦሮሞ ህዝብ ላይ ነው፣ ሌላ ላይ አይደለም ያወጀው። ጦርነት ይቁም ምናምን አገዛዝ ምናምን የሚሉ ሰዎች ነገ ከነገ ወዲያ ኢሳያስ ለሚለኩሰው ጦርነት ኢትዮጵያን እንደ አገር ተጠያቂ ሊያደርጓት የተዘጋጁ ሰዎች ናቸው። የግብፅ ፕሮጀክት ነው የሚያስፈጽሙት።
ኢትዮጵያ ትበልጣለች፣ የኢትዮጵያ ሕዝብ ይበልጣል፣ ሰላም ይበልጣል፣ ጦርነት ክፉ ነው ብለው ለአገዛዙ ያላቸውን ጥላቻ፣ ለኢትዮጵያ ያላቸውን ፍቅር፣ ለሰላም ያላቸውን ጉጉት፣ ለጦርነት ያላቸውን ተቃውሞ በአንድ ድምፅ ያስተጋቡበት እሱ በጣም ያስደንቅ እና አስደናቂ ስራን የሰራው ይሄ የአብይ አህመድ አገዛዝን አስነክሶታል፣ አስደንግጦታል፣ አንቀጥቅጦታል፣ አርበትብቶታል። አብይ አህመድ አልጋ ስር ውስጥ ገብቶ ነበር የሚላሉ እና ወባ የተነሳበት መስሏቸው ብዙ ነገር ያደርጉት ነበር። ግን ወባ ተነስቶበት ሳይሆን እንደ
ብዙ ብዙ ለጦርነት የሚያስገቡ ብዙ ምክንያቶች አሉ። ብዙ በኢትዮጵያ ድንበር ውስጥ ነው ያለው የሻዕቢያ መንግስት ለጦርነት በቂ ምክንያት ነው። የአየር ክልል አሁን እየከለከለ ነው፣ በቂ ምክንያት ነው። በኢትዮጵያ ውስጥ ጉዳይ ገብቶ እየፈተፈተ ነው፣ በቂ ምክንያት ነው። ሰው በቂ ምክንያቶች አሉ። ቀይዋ መብራት ልትበራ ልትነካ 11ኛው ሰዓት ነው።
በዛው ልክ ደግሞ ህወሓትን ሲያገለግል ይቆይና ኢሳትን ሲያገለግል ይቆይና ባልደራስ ምናምን ያ ዝተት የሆነ ሰውዬ ተመልከቱ። ኦህዴድ፣ ህወሓት አገልጋይ፣ ከዛ ኢሳት፣ ከዛ ባልደራስ፣ ከባልደራስ የፋኖ ደጋፊ፣ ከፋኖ ደጋፊ እንደገና ወደ ብልጽግና፣ ከዛ ኦህዴድ አስገቡኝ እያለ በር የሚያንኳኩ እንደዚህ ይሄ የብልጽግና ንብረት መሆን ማለት ነው። ለሆድ መኖር ማለት እሱ ነው።
የነገይቱ ኢትዮጵያ የምትገነባው በሻዕቢያ መቃብር ላይ ስለሆነ የኤርትራ መንግስትን መጣል የሚችሉ ኃይሎችን መደገፍ ያስፈልጋል። ሬሳ ግን አንተን ሬሳ ሊያደርግ ሲሄድ እሱ ሬሳ ሆኖ የተግባር እርምጃ ግን ያስፈልጋል። ከቃላት ያለፈ የተግባር እርምጃ ያስፈልጋል እያልኩ በተግባር እርምጃ የሚያስፈልገው።
በቃ ኢትዮጵያን የሚወዱ፣ እሱ የቀለደባት ኢትዮጵያ፣ እሱ ያሾፈባት ኢትዮጵያ፣ እሱ የነገደባት ኢትዮጵያ፣ እሱ በደም ያጨማለቃት ኢትዮጵያ፣ አኬልዳማ ያደረጋት ኢትዮጵያ ልጆቿ ሆ ብለው ተነስተው በአንድ ድምፅ ስለጮሁ ትልቅ መደንገጥ፣ ትልቅ ግራ መጋባት ነውና ይሄ ገና ጅማሬው ነው። ገና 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 ጅማሬው ነው እንጂ ይቀጥላል። ገና በቃ የኢትዮጵያ ልጆች ተነስተዋል። ኢትዮጵያኖች ነቅተዋል። እኔ ከኢትዮጵያ መዓት ሰው ነው የደወለልኝ። መዓት ሰው ከመጓጓቱ ከመደሰቱ በቃ excited ከመሆኑ የተነሳ በቃ የደወለልኝ፣ even ሰላማዊ ሰልፍ ቢጠራ አዲስ አበባ እንወጣለን የሚል አይነት ሁሉ ቆራጥነትን መደፋፈርን ያመጣና ይሄ እንግዲህ ጅማሬው ነው። ገና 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 አብይና አብረውት ያሉትን ለፍርድ እስከምናቀርባቸው ድረስ።
እኔ አውቀዋለሁ። በቃ የሻዕቢያን ጉዳይ አውቀዋለሁ። አታውቅም እንዳትል፣ ሁሉንም አውቀዋለሁ። የሚጠምዱኝም ለዛ፣ የሚያሳድዱኝም ለዛ። ቢያንስ ዳንስህን አትቀይርም። The same ያየነውን ዘፈን፣ ያየነውን ዜማ፣ ያየነውን ዳንስ ደግመዋለህ።
መንግስታት ወዳጅ ነው ማፍራት ያለባቸው። ህዝባቸው ማቀራረብ ሲገባቸው ጥላቻ እየሰበኩ ህዝብ እንዳይገናኝ ከሆነ group ጋር ይጣሉና ከሆነ group ጀርባ ያለው ጭምር አብረው ነው የሚመቱት፣ አብረው ነው ሳንዶች የሚያደርጉት። እና ምድረ ኮልኮሌ ኮልኮሌ አለ አይደል? ይሄ ማን ነው የሚባለው? የሀዲያ ተወላጁ ማን ጥቁሩ ይሄ ጠይሙ ማን የሚባለው አሜሪካ ይሁን ካናዳ የሚኖር ጁንታ ሲል የነበረ ሰውዬ ታውቁታላችሁ አይደል? ስሙ ረሳ። የህወሓት የቀድሞ የፈረስ እንትን አለ፣ የእሱ ስም ነው ድሮ። እና እዛ ሄዶ ጁንታ ሲል የነበረ ማለት ነው።
ይሄ በኋላ ምንድን ነው የጠረጠርኩት፣ እነዚህ የደብረ ጽዮን ልጆች አስመራ ሄዱት ለካ ይቀኑ ነበረ አልኩኝ። እነዚህ ሰዎች ለካ ይንጨረጨሩ ነበር ማለት የኢሳት ልጆች ወደ ኢሳያስ አፈወርቂ ሲሄዱ፣ የኦኤምኤን ልጆች ወደ ኢሳያስ አፈወርቂ ሲሄዱ ውስጣቸው ብግን ይል ነበር ማለት ነው። ቅናት ነበረባቸው ማለት ነው። አንዱ የገባኝ እሱ ነው።
ኢትዮጵያን ከግፋዊ አገዛዝ ነፃ እስከምናወጣ ድረስ ኢትዮጵያውያኖች ከመገደል፣ ከመታረድ፣ ከመጨፍጨፍ፣ ከመራብ፣ ከመደህየት፣ ከመጎሳቆል እስኪያርፉ ድረስ ይቀጥላል። አብይ አህመድ የሚመስለው አሁን እኛ የምናደርገው ትግል ለስልጣን ነው የሚመስለው። በቃ ከስልጣን ውጭ ሌላ ነገር የሚያውቀው የለምና አትግደሉኝ ብሎ ሰው ሲጮህ ለስልጣን ነው የሚመስለው። Everybody አሁን እዚህ ቁጭ የማደርገው ትግል ለስልጣን ነው የሚመስለው። 4 ኪሎ ለመግባት ፈልጌ ነው የሚመስለው። እና ነፍስ ከመብል እንደሚበልጥ አያውቅም። ነፍስ ከስልጣን እንደሚበልጥ አያውቅም። እና ትግሉ ይቀጥላል። ሌላ ደግሞ በጣም ብልጽግናን እርብት ቤት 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 ብዝት ያደረገው በቃ አንጎልፋቶ አሉ አንድ ሴትዮ ሲነግሩኝ አንጎልፋቶን ያደረገኝ ሲሉ ሰምቻለሁ። እና
ከእነዚህ የሻዕቢያ አዳዲስ ድመቶች አንዳኛውን ጠርተው ወሰዱት እዛ አስመራ። ትንሽ ቆይቶ ፊቱን ዞሩ ዞሩ ሲያደርግ አንዳንድ እቃዎች ይመለከታል። እነዛን እቃዎች ሲመለከት የእሱ ቤተሰብ እቃዎች ናቸው። የእሱ ቤተሰብ እቃዎችን ነው የወሰዱት። ይዘውት ሄደው አስመራ የቤተሰቦቹን እቃ አገኘ፣ እዛ ኮልኮሌዎቹን አገኘ። ከነሱ ቤት ከቤተሰቦቹ የሻዕቢያ ወታደሮች ይዘውት የሄዱትን ማለት ነው።
መጨረሻ ላይ በርካታ ሰዎች እንክብካቤ አድርገው ሌሎች መጥተው ግን ልክ ከአብይ ጋር ሲጠጉ ትላንት እንደዚህ አድርጎልናል ምናምን ሳይሉ በቃ ጥላቻ ብቻ እና ህዝብ እኮ እንደዚህ ነው፣ ቤት እኮ እንደዚህ ነው፣ ምናምን እኮ እንደዚህ ነው፣ ቴሌፎን እኮ የለም። እና ይሄን መልካም መልካሙን አይደለም ሲያሳዩ ነበረው። ምድረ ሙጀሊያም እዛ ሄዶ አሁን ሚዲያ ላይ መጥቶ ስታሊን እኮ አስመራ ሄደ ሲል እሱ ራሱ የማያውቀው፣ በትግርኛ communicate ማድረግ በአማርኛ ና አስተርጉምልኝ ያለ እንትን የሚያደርገው፣ እኔ አስተርጓሚ አያስፈልገኝ፣ የባህል ልዩነት የለኝ፣ የቋንቋ ልዩነት የለኝ፣ የመልክ ልዩነት የለኝ፣ በብዙ መልክ ማለት ነው።
ይሄ ህሊና አያቆስልም? ህሊና አያምም? ይሄ እዛው ይሄ ልጅ ገመድ ገዝቶ ነበረ መንጠልጠል የነበረበት። አስመራ ላይ የነበሩ ለየት ያለ ጫማ ያደረጉት የትግራይ ልጆችን ገለው ከሞተ ሰው ላይ ጫማ አውልቀው ያደረጉት ጫማ ነው። ከዚህ በላይ ሞት አለ? እኔ ከምሬ ነው የምናገረው። ፖለቲካ አይደለም ማውራው ይሄን።
አንጎልፋቶ ምን እንደሆነ ባይገባኝም የሚመስለኝ በቃ get crazy, get cuckoo ይመስለኛል። አንጎልፋቶ ሆኛለሁ ሲሉ ብልጽግናን አንጎልፋቶ ያደረገው ደግሞ አቦይ ስብሃት መምጣታቸው እና አብይ እኮ በኢትዮጵያ ስም ነው፣ በኢትዮጵያ ስም ነው ያንን ሁሉ በደል ያደረሱባቸው። ኢትዮጵያን እናድናለን፣ ኢትዮጵያ ተደፈረች፣ ኢትዮጵያ ሞተች እያለ ይህ አጭበርባሪ ለኢትዮጵያ ስንት ዋጋ የከፈሉትን እሱ ከማንም በላይ ኢትዮጵያዊ ሆኖ ማለት ነው። ሌባው አብይ አህመድ ከእውነተኛ ኢትዮጵያኖቹ በላይ እሱ ኢትዮጵያዊ ሆኖ፣ የኢትዮጵያ ተቆርቋሪ ሆኖ በኢትዮጵያ ስም ነው የሰራውን ግፍ ሁሉ የሰራው። አብይ አህመድ ኢትዮጵያን ከብዙዎቻችን ሕይወት ለመግደል ፈልጎ ነበር፣ አልተሳካለትም። በተለይ ሰሜኖች፣ የሰሜን ልጆች ኢትዮጵያን እንዲጠሉ ሆነ ብሎ በኢትዮጵያ ስም ብዙ ግፍ ሰርቷል አብይ አህመድ ሆነ ብሎ፣ because ሰሜኑ ለኢትዮጵያ ልዩ ፍቅር ነው ያለው።
እነዚህ ሰዎች የካዱት የትግራይን ህዝብ ነው። ከጀርባው የገዘገዙት የትግራይን ህዝብ ነው። የኤርትራ ጋዜጠኛ ሰናይን አፍርባችኋለሁ ብሎ ነው የወጣው። ሰናይ ከእናንተ ጋር ቆሞ ሲያለቅስ የነበረ ኤርትራዊ ሆኖ የገዘገዛችሁት እሱን አይደለም። ገዝግዛችሁ አንገቱን ያስደፋችሁት፣ ወንጀሉ እንዲደበቅ ያደረጋችሁት እናንተ ናችሁ።
ፖለቲካ ተራ ፖለቲካ ሸቀጥ ነው ይሄ። እሱ ወደ አፉ በሚልበት ጊዜ ተራ ሸቀጥ ማለት ነው። ተራ ሸቀጥ ነው። ህዝብ ግን እንደዚህ አታጭበረብረው። እንዲህ ብሎ በሚፎክርበት እንትን ምን ይጠቀማል? ለኢትዮጵያ ህዝብ ምን ይጠቅማል? ይሄ የአንድ ሀገር ጠቅላይ ሚኒስትር ሆኖ ጥላቻ እየነዛ ማለት ነው። ከጎንደር ጋር ማለያየት marriage ጭምር፣ በ marriage ጭምር እኮ ነው። እኔ መጠገን ካለብኝ እኔ እጠግነዋለሁ፣ ገሌ ገሌ ታረቁ እያለ ኢቢኤስ የሆነ ፊልም አይቻለሁ፣ ኢቢኤስ የሆነ የተጣሉ ሰዎች አይቻለሁ፣ ኑ ታረቁ ብሎ ያስታርቃል። በግድ ያጣላል። ደግሞ በዚህ በትዳርም እኮ ነው የሚገባው እኮ፣ በግንኙነትም ጭምር እኮ ነው፣ በህዝብ ለህዝብ ግንኙነትም ጭምር እኮ የሚገባው እኮ። ይሄ ነውር ነው ብለነዋል፣ አይደረግም ብለነዋል።
ከዚህ በኋላ do you have any moral? ሰው መታ ኤርሚያስ ምናምን እንደዚህ ምናምን ብትል እኔ ምን ሆናለሁ? ምንም። እኔ ላይ ነው እንደሚዘምተው፣ እኔ ላይ ነው ልትዘምቱ የምትዘጋጁት። የትግራይ ህዝብ ከጀርባ እያረዳችሁት ህሊናችሁ ሲተኛል። ልቦ ሞልቼ ነው የምናገረው። በዚህ አጋጣሚ ሞራልም አለኝ እኔ ለመናገር። ሞራል የለህም ልትል አትችልም። By the way የሰነፍ ፖለቲካ፣ የሰነፍ ፖለቲካ ነው።
ሰሜኑ ከኢትዮጵያ ጋር attachment አለው። ያንን attachment ለመቁረጥ፣ ያን ኢትዮጵያዊነት ለመግደል፣ ኢትዮጵያ ብለን የምንወዳትን ነገር እንድናፍርባት፣ እንድንጠላት ለማድረግ በኢትዮጵያ ስም ብዙ ግፍ ሰርቷል። Purposefully, calculative በሆነ way ግን አልተሳካለትም። ኢትዮጵያንና ሰሜናኖችን ለማጣላት የሰሩትና አብይ አህመድ አለመሳካቱን ሲያዩ አንቀጠቀጣቸው። በጣም ደግሞ ያስደነገጣቸው፣ በጣም ያንቀጠቀጣቸው፣ ያርበተበታቸው፣ ግራ ያጋባቸው። አቤት ልደቱ፣ ልደቱ በእውነት ነው ተጫወተባቸው። በቃ በአይምሯቸው ነው ጢባ ጢቤ። ከአሁን በፊት ጌታቸው ረዳና አብይ አህመድ ጢባ ጢቤ ተጫወተበት እየው ነበር። በስመ አብ ወወልድ ወመንፈስ ቅዱስ። ልደቱማ በቃ ኳስ ነው የተጫወተባቸው።
ምን አይነት ፖለቲካ ነው ይሄ እንዴ? ትልልቅ ፖለቲከኛ ነን ትሉ የለ እንዴ? የሞራል ጥያቄ የለም እንዴ? ስለ ሞራልም እናውቃለን እኮ፣ ethics እኮ ተምረናል። አንዳንዴም logically ም አስቡ። በዛ ልታሸማቀቅ አትሞክር። ቀይ መብራት የሚበራበት ሰዓት ላይ ደርሰናል። የቀይ መብራቷን ለመንካት 11ኛው ሰዓት ላይ ነን።
የመርህ ሰው የመርህ ሰው ነው። የትም ስትሄድ የመርህ ሰው ይከበራል። የመርህ ሰው ቀላዋጭ የሆነ አጭበርባሪ የሆነ ብቻ ነው የሚጠላው። እና በዚህ ደረጃ ላይ ህዝብ ዘንድ ጥላቻ ነዛለው ነው። ይህንን ነው የሰበርነው። አንደኛው ነገር የሰበርነው እሱ ነው። አማራ ፋኖ እንምታው እያለ ነው፣ ምን እናድርግ ብሎ ያመጣው በአጭር ጊዜ ነው። መጨረሻ ትንሽ ቆየና አሰብ ወደሚለው ነው የሄዱት። ወዲያው ነው የሄዱት። አዲስ አበባ ያለው turbulence፣ አዲስ አበባ ያለው የዶክተሮች ጥያቄ፣ አዲስ አበባ ያለው ብዙ አይነት መልከ ብዙ የሆነ ችግር እሱ divert ለማድረግ የኢትዮጵያ ህዝብ አጋጣሚ ሆኖ ደግሞ ይነሳልኛል ብሎ ያሰበው የአማራ ህዝብ አለ። የአማራ elite አሰብ አሰብ የሚለው ይነሳልኛል ሲባል ጸጥ አለ። ጉዳይ አለዋ። በድሮን እየተቀጠቀጠ የአማራ ህዝብ ስለ አሰብ ሊያነሳለት ትፈልጋለህ?
የኤርትራ መንግስት የኢትዮጵያን አየር መንገድ የአየር ክልል እንዳይጠቀም ከልክሏል። ይሄ በጣም በጣም አደገኛ ዜና ነው። በነገራችን ይሄ የቀይዋ መብራት የመጨረሻዋ ሰዓት ማለት ነው። ዲና ሙፍቲ ኢትዮጵያ መንግስትን ወክሎ መልስ ሰጠ፣ የምናምን መልስ ሰጠ። በቃ እንዴት እንደጨነቃቸው ማለት ሰው ለጨነቀው አካል እንዲተነፍስ ማድረግ የለብም። ለሬሳ መልስ የሚሰጥ ሬሳ፣ ለሬሳ መልስ አይሰጥም።
ብልጽግና በቃ እንዲህ ነው የተሽከረከረበት ያለ ጭንቅላታቸው። ዘመነ ካሴ አቤት ድምፁ ማስፈራቱ፣ አቤት ግርማ ሞገሱ፣ አቤት የቋንቋው ማማር፣ የንግግሩ መጽዳት፣ እንዲህ እንዲህ የሆነ ነጎድጓድ ዘመነ ካሴ ከዛ ከበረሃው ልክ የሆነ በቃ የአንበሳ ደቦል ምናምን ብሎ ያገሳ ነው የሚመስለው። ዘመነ ካሴ መጥቶ በዛ ሰውነቱ በቃ ያንን አለባበስ ለብሶ በድምፁ ማስፈራት፣ የፊቱ በቃ ግርማ ሞገሱ፣ የቃላቱ፣ ያነጋገሩ፣ የሀሳቡ ጥራት፣ በቃ ምን ብልጽግና ምን ውስጥ ይግባ? እንዳልኳቸው አብይ አህመድ ወባ የተነሳበት ነው የመሰላቸው። ብርድ ልብስ ሲደርቡበት፣ ምን ሲደርቡበት፣ ምን ሲደርቡበት።